ገድላትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ ለሚሉት የሚል ጥያቄ አይቻለሁኝ። እኔ በጣም እየተጋነነና የማይሆን ነገር እያየሁ ስለሆነ እዚህ ላይ የሆነ ነገር ብዬ ልውረድ። ማለት ገድላትን አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም።
ማንም ሰው ክርስቲያን መሆን ቢፈልግ፣ boldly የምንናገረው ነገር፣ ክርስቲያን መሆን የሚፈልግ ሰው ካለ ምንም ሳይጨነቅ፣ okay፣ እንደዚህ አይነት ነገሮች ሳይይዙት፣ ምንድነው አሁን እያንዳንዱ ይሄ ገድላት፣ ድርሳናት፣ ታምራቱ ላይ ያሉትን እያንዳንዱን ነገር መቀበል አለብህ ምናምን ጭራሽ ሳይባል፣ እንደ criteria እንኳን ጭራሽ አይቀመጡም። By the way አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣ okay፣ ገድላት፣ ድርሳናት፣ ታምራት ላይ ያሉ ነገሮችን ሁሉ መጀመሪያ ተቀበሉ አትባሉ አትባሉ። Okay፣ እኔ ለምሳሌ ብዙ ሰዎችን ማለት ያስጠመኳቸው ሰዎች አሉ። እኔ የማውቃቸው ማለት ሊጠመቁ ሲሉ እኔ ያስተማርኳቸው ማለት ነው። እና እኔ ካህኑ የሚያጠምቃቸው አካል እዛው ነው የሚያስተምሯቸው። Actually እናስተምራቸዋለን ይሏቸዋል። ግን ተምረናል ካሉ እና ያው እንግዲህ እንደዚህ አይነት ግንኙነትን ከፈጠርን ምን ይደረጋል? ይጠየቃሉ። ሃይማኖት የሆነው ጉዳይ ላይ፣ አስተምህሮ ጉዳይ ላይ ይጠየቃሉ። ሲጠየቁ የሚጠየቁት ገድለ ተክለ ሃይማኖትን፣ ገድለ እንደዚህ፣ ታምረ እንደዚህ ትቀበላለህ ምናምን እየተባለ እንደዚህ አይጠየቅም። አትጠይቁ። ሲጀመር እንደዚህ አይነት ጥያቄ እንደ criteria ሆኖ አይገባም። አየህ፣ ምንድነው ታዲያ ማመን ያለብኝ ከተባለ faith ኡን ነው። Okay፣ faith ኡን ነው የምታምነው። ምን አይነት faith? አንድ ጊዜ ለቅዱሳን የተሰጠውን faith ወይም ሃይማኖት ማለት ነው። Faith ስል
ተክለ ሃይማኖትን ገድል ማለት ነው እየተሻሸን ብዙዎች ከብዙ ሕመማቸው ተፈውሰውበታል። የጻድቁ አባታችን አቡነ ተክለ ሃይማኖት ደብረ ሊባኖስ ገዳምን መሬቷን ረግጠው ብዙዎች ከደዌ ተፈተዋል፣ ከሕመማቸው ድነዋል። የእግዚአብሔርን መንግስት የሚያገኙበትን ትልቁን መሰረት ይዘውበታል። በገድላትና በድርሳናት የሚመራው ሰው ካለ ይዋጠው። ይሄ ሀቅ ነው። የምን መሸፋፈን ነው? የምን ማሽሞንሞን ነው ቃላቶችን? አዎ፣ በገድላትና በድርሳናት እናምናለን።
አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም። መልሱ እሱ ነው። ለምን? ባለፈው ከማን ጋር ነው ገብተን፣ ክርስቶፎሮስ ጋር መሰለኝ ስል ማለት ለምንድን ነው ማለት ገድል ምንድን ነው ሲጀመር? ገድል ማለት መስቀል ማለት ነው። ገድል ማለት ክርስቶስን መከተል ማለት ነው።
አሁን እኛ ባሳተምነው ገድል ላይ በ12ኛው ታምር ላይ ታገኙታላችሁ፣ መጽሐፍ ያላችሁ ሰዎች ማለት ነው። ከመካነ መቃብራቸው ገብቶ ከዚህ የተሳለመ እስከ 101 ትውልድ ድረስ ይማርለታል። ስለ አቡነ ዘርዐብሩክ ብሎ ትንሽ ዝክር የዘከረ ሰው እስከ 100 ትውልድ ይማርለታል። ከመጣችሁት መካከል አሁን መግባት የማይችል ሆኖ 40 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 44 ትውልድ ይማርለታል። 80 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 22 ትውልድ ይማርለታል የሚል ቃል ኪዳን አላቸው። እምነታቸው ከዚህ ነው የሚወጣ። በዚህ ገጽ በር አለው። ከዚህ ከእምነታቸው በአንገቱ ያደረገ እስከ 22 ትውልድ ድረስ ይማርለታል። በመስቀላቸው የተባረከ እስከ 12 ትውልድ ይማርለታል ይላል። ከዚህ ቦታ መጥቶ ስጋው ደግሞ የተቀበለ ወይንም የመነኮሰ እስከ ሰባት ትውልድ ድረስ ይማርለታል ይላል። ያ ሰው እየተስተናገደበት ስለሆነ እንጂ መስቀላቸውን አይታችሁታል። የወረደ መስቀል አላቸው፣ ከሰማይ እየወረደ ማለት ነው። መስቀላቸውን ሴት አይባረክበትም ይላል። ስለ መስቀሉ ታሪክ ስንገባ ደግሞ መቼም ሳትጠይቁን አንቀርም። ይሄን ማለት ነው ጥያቄ ሳታነሱ ስለማትቀሩ በዛው ነግሬያችሁ ልለፍ ብዬ ነው። እና በዚህ መስቀል ሴቶች አይባረኩበትም ይላል። ምን ምክንያት አለው ብትሉ ይሄንን በዚህ መስቀል ጳጳስ ባይኖር፣ አላዊ ዘመን ሆኖ ክፉ ዘመን ሆኖ ጳጳስ ባይኖር በዚህ መስቀል ተባርኮ ዲቁና መያዝ፣ ቅስና መያዝ፣ ቁምስና መያዝ ስለሚችል ስልጣነ ክህነት መስጠት ይችላል ይህ መስቀል። ስለዚህ ሴቶች ክህነት ተቀብለው ወደ ቤተ መቅደስ መግባት ስለማይችሉ ነው ይላል። ባለቤቷ ወንድሟ ወይንም አባቷ ቢባረክበት እሷ እንደተባረከችበት ይሆንላታል። ታጥቦ ብትጠጣ፣ በመስቀሉ የታጠበውን መስቀል የታጠበበትን ጸበል ብትጠጣ መካን ብትሆን ትወልዳለች። እስከ 12 ትውልድም ይማርለታል ይላል። ይማርላታል። ዞሮ ዞሮ ቃል ኪዳኑን አልተነሳቸውም እነሱ ቢሆን የመስቀሉን ክብር ለመጠበቅ ብቻ ነው እንጂ ማለት ነው። እና ከረጅሙ ባጭሩ ከብዙ በጥቂቱ የአባታችን ታሪክ ይህን ይመስላል።
ተጋድሎ ማለት እኮ ነው። ሰማዕት ማለት ከዚህ ቀደም አስረድቻለሁ። እኔ የሐዋርያት ሥራ ምዕራፍ 1 ላይ እናንተ ምስክሮቼ ትሆናላችሁ፣ የትንሣኤው ምስክሮቼ ትሆናላችሁ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ እርገቱ። ሰማዕት ማለት ምስክሮች ማለት ነው። ሰማዕታት ማለት ደግሞ የተጋደሉ ማለት ነው። ሰማዕታት ከዐው ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ቅዱስ ኤፍሬም ይሄንን ብሏል። ስለዚህ ገድል ማለት ስለ ክርስቶስ ስለ ሃይማኖት መጋደል፣ ለዚህ ደግሞ አንዲት ሃይማኖት ተጋደሉ ብሎ ቅዱስ ይሁዳን ብሎናል። ስለዚህ ቅዱስ ጳውሎስም ገድል ተጋድሎ እንትን መልካሙን ገድል ተጋድያለሁ ብሏል። So ያለ ገድል ክርስትና የለም። በቃ በሌላ
ይህ ገድለ ተክለ ሃይማኖት ነው። ምዕራፍ 54 ቁጥር 23 እንደዚህ ያነባሉ። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅለቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ እሰጣቸዋለሁ አለው ይላል። በዚህ ቦታ የተናገረው ቃል ምንድነው? ለተክለ ሃይማኖት የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን ደግሞ ምን አይነት አሟሟት እንደሚሞት ነው። ሲሞት በተቅማጥ በሽታ እንደሚሞት፣ ይሄንንም ተቅማጥ ደግሞ እንደ ስቅለቴ ማለት ኢየሱስ በጎልጎታ በቀራንዮ መስቀል ላይ በችንካር ተቸንክሮ በጦር ተወግቶ በእሾህ አክሊል ተደርጎበት እንደፈሰሰው ልክ እንደዛ ደም ምኑን ተቅማጡን። ከዛ ሲቀጥል እንደዚህ ይላል፣ ካንተ በፊት እንደነበሩት ሰማዕታት ሌሎቹን ትተን ልክ እንደነ ጴጥሮስ ልክ እንደነ ጳውሎስ በድንጋይ ተወግረው እንደሞቱት እንኳን ብላችሁ ብትሉ የሚያነጻጽረው ተቅማጡን አንደኛ ከጎልጎታ በቀራንዮ መስቀል ላይ ከፈሰሰው ከኢየሱስ ደም ጋር ልክ እንደሱ፣ ሁለተኛው ደግሞ እንደ ሰማዕታት ደም እቆጥርልሃለሁ አይለኝና ዝቅ ብላችሁ ስታነቡት የሆነውን ነገር እናንተ ቀጥላችሁ አንብቡት። ይህ በኢትዮጵያ ምድር በወንጌል ላይ የተደረገ ወንጀል ነው። በወንጌል ላይ የተደረገ ክህደት ነው። ክህደት ነው። ይሄ ክህደት ነው። ይሄንን እየተሻሹና እየተሳለሙ ብዙ ሰዎች ወደ ሲኦል ገብተዋል። ይሄ በወንጌል ላይ የተደረገ ክህደት ነው። ይሄ በወንጌል ላይ የተደረገ አመፃ ነው። በቀራንዮ መስቀል ላይ በፈሰሰው በእግዚአብሔር የዘላለም እቅድ ላይ የተደረገ አመፃ ነው። ይሄን አመፃ ዝም እል ዘንድ ከዚህ በኋላ አይቻለኝም። አሚን በል። በእግዚአብሔር ልጅ በክርስቶስ ወንጌል ላይ የተደረገ ክህደት ነው።
ገድላት ተአምራት ላይ ያለውን ሁሉ እንደዛ አትባልም። Okay፣ እንደዛ አትባልም።
ገድላትን፣ ድርሳናትን፣ ስንክሳርና ሌሎችም ቅዱሳን አባቶች የኖሩትን ሕይወትና የጻፏቸውን መጽሐፍት የሚያትቱ መጽሐፍትን እንደ ክርክር፣ እንደ ሙግትና እንደ ማስረጃ አድርጎ መጠቀም ይገባል የሚል ጥያቄ ብዙ ጊዜ ይነሳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚገባ ትጠቀማለች። እንኳንስ ገድላትን፣ እንኳንስ ድርሳናትን፣ እንኳንስ ተአምርን፣ እንኳንስ ስንክሳርን፣ እንኳንስ የቅዱሳን አባቶቻችን ያስተማሩትን የኖሩትን ሕይወት ቀርቶ የጠላት ምስክርነትን በተለይ በመናፍቃን፣ በቢጸ ሐሳውያን፣ በአሕዛብ ስለምትፈልገው ነገር የተጠቀሱ በጎ ሐሳቦች ካሉ ቤተክርስቲያን እንደ ንብ ነቅሳ አውጥታ ትጠቀምበታለች። እንኳንስ ቅዱሳን ገድላት ቀርቶ። ታዲያ ገድላትን ለክርክር፣ ለሙግት፣ ለሌላም ነገር ምንጭ አድርጎ መጠቀም አይገባም ማለት በሌላ ቋንቋ የሐዋርያት አንዳንድ ቤተክርስቲያን የጸናች ናት፣ መሰረቷ አይቀያየርም። ትናንትም ዛሬም ነገም ሕያው የሆነች ቤተክርስቲያን ናት፣ ዘመን አይለውጣትም። ትናንትም ገድለ ጊዮርጊስን፣ ትናንትም ገድለ ተክለ ሃይማኖትን፣ ትናንትም ገድለ አቡነ ሀብተ ማርያምን፣ ትናንትም ድርሳነ ሚካኤል ገብርኤልን እንደ ምንጭ አድርጋ ትጠቀማለች።
ገድለ ተክለ ሃይማኖት መጽሐፍ ምዕራፍ 61 ቁጥር 32 እንደዚህ ያነባል። ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱን የኃጢአታችንን ቤዛ መቃብሩን የሰጠን እግዚአብሔርን እያመሰገን በዓለም ሁሉ በከበረ በዚህ በአባታችን በተክለ ሃይማኖት ጸሎት የሥጋው ፍልሰት በሆነችው ዛሬ በዚች ቀን እየተሰበሰብን ሁላችን በእውነት ለዘላለም ይቅር ይበለን ይላል። ደግሜ ሳነበው ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱ የኃጢአታችንን ቤዛ መቃብሩን የሰጠን። ለኃጢአታችን ቤዛ የተሰጠን መቃብር የለም። የተሰጠን የእግዚአብሔር ልጅ ኢየሱስ ነው። አይደለም የተክለ ሃይማኖት መቃብር፣ የኢየሱስ መቃብር ራሱ ለኃጢአታችን ቤዛ አልተሰጠንም። በጉ እንጂ የኃጢአት ቤዛ መቃብር የኃጢአት ቤዛ አይደለም፣ አይደለም። ይህ በወንጌል ላይ የተደረገ ወንጀል ነው። ይህ በወንጌል ላይ የተደረገ አመፃ ነው። እግዚአብሔር ይህን አመፃ ካልቀጣ ሌላ ምንም አይቀጣም። ሴቶቹ ቅባት ይዘው በማለዳ በሦስተኛው ቀን ወደ ኢየሱስ መቃብር ሲሄዱ መልአኩ ያላቸው ሂዱና በዛ መቃብሩን ተሳለሙ አይደለም ያላቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ አላቸው። ስለምን ትፈልጉታላችሁ? እሱ በዚህ የለም አላቸው። እሱ በዚህ የለም። የኢትዮጵያ ሕዝብ ስማ፣ ወጣቶች ስሙ፣ ወንዶች ሴቶች ስሙ። ለኃጢአታችሁ ቤዛ የተሰጣችሁ የእግዚአብሔር ልጅ ኢየሱስ ይባላል። ለኃጢአት